ስኬት የብቸኝነት መንገድ ሊሆን ይችላል፣ ከባድ መንገድ ሊሆን ይችላል፣ አስቸጋሪ መንገድ ሊሆን ይችላል። ለሁሉም ግን አይደለም። ሌሎችን እንደ በግ የሚከተሉ በፍጹም ማን እንደሆኑ ራሳቸውን አያውቁም። የራሳቸውን መንገድ ብቻ የሚከተሉ እውነተኛ አቅማቸውን ያገኙታል። ብቻቸውን የሚበሩ ጠንካራ ክንፎች አላቸው። እነዛ ብቻቸውን የሚጓዙ ጠንካራ አቅጣጫ አላቸው። የቀሩት ግን ሁሌ በራሳቸው ለመቆም የሌሎች እርዳታ ያስፈልጋቸዋል። ሁልጊዜ ትኩረት ይሻሉ፣ እውቅና ይፈልጋሉ በሕይወት ለመቀጠል። ብቻዬን ሰላም ይሰማኛል። ምንም እውቅና አልፈልግም እና አሁን በራሴ እድሃለሁ። ድጋፍ ያላቸው ደካማ ናቸው እያልኩ አይደለም። ጥንካሬ ለማግኘት ብቻህን መጓዝ አለብህ እያልኩኝ አይደለም። ይሄ ጦርነትን ለብቻቸው ስለሚታገሉ ሰዎች ነው። ለቦታው ብቁ አይደለሁም ብለው ለሚሰማቸው ነው። ፍጹም ድጋፍ ለሌላቸው ነው። ምንም በሚያደርጉት ነገር ላይ ማንም በእነሱ እምነት እንደሌለው ለሚሰማቸው ሁሉ ነው። እነሱ በአንተ እምነት እንዲኖራቸው አያስፈልግህም። አንተ በራስህ እምነት ካለህ የእነሱ ድጋፍ አያስፈልግህም፣ ወገብህን ጠበቅ ካደረግህ። ጥሩ ነገር አንተ መኖር የምትፈልገውን ሕይወት ስትኖር፣ እውነትህን ስትናገር፣ ማንነትህን ስታሳይ፣ የዛኔ እውነተኛ ክብር ታገኛለህ እና እውነተኛ ፍቅር። ሰዎች በራሳቸው እምነት ያላቸውን ሰዎች ይወዳሉ። በራሳቸው ውስጣቸው የሚነግራቸውን የመከተል ብርታት ያላቸውን። ለምን? በጣም ጥቂት ናቸው። ለምን? ምክንያቱም ብዙ ሰዎች የሚመኙት ይህን ማድረግ ነው። መንገዱን አሳያቸው። ቀጥል፣ በራስህ ተማመን። በመጨረሻም ሁሉም ጥሩ ነገር ይመጣል እና ሲመጣ ራስህን ብቻ አይደለም የምታነሳሳው፣ ሌሎች ብዙዎችን ታነሳሳለህ። ብቻዬን መዋጋት መልመድ አለብኝ። በዛ ምክንያት ብቻዬን ጠንካራ ሆናለሁ። ጠንካራ ነኝ። አራት ነጥብ። ውስጣዊ ጥንካሬ አዳብሬያለሁ። ያ ሊሰበር አይችልም። አልሰበርም። በህመሙ ምክንያት ጠንካራ ነኝ። በትግሉ ምክንያት ሌሎች በፍጹም የማያውቁት ባህሪ አለኝ። ሌሎችን አደንቃለሁ። ከሌሎች የበለጠ ከነበረኝ በላይ ርኅራኄ አለኝ። ጥልቅ ጨለማ ውስጥ ብገባም አሁን የተሻለ ጥልቀት አለኝ። አሁን በግልጽ ይታየኛል። ጥልቅ የሆነ የውስጥ ፈተናዎችን እጋፈጣለሁ። አሁን ማንኛውንም ፈተናዎች አሸንፋለሁ። ማንኛውንም ፈተና ድራሹን አጠፋዋለሁ። አሁን ባለኝ ማንነት እኮራለሁ፣ እኮራለሁ። ከችግሩ በላይ ስለሆንኩኝ መኩራቴን እቀጥላለሁ። በማንነቴ እኮራለሁ። በሆንኩት ለራሴ ስለታመንኩኝ እኮራለሁ። ምክንያቱም አሁን እንደ ራሴ እኖራለሁ፣ ከሌሎች ክብር አግኝቼ። ዋናው ደግሞ ለራሴ ካለኝ ክብርና አክብሮት ነው።